ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ ሳምንታዊው የኬላ ፕሮግራም ተጀምሯል። የኬላ ፕሮግራማችን ዘወትር ማክሰኞ ምሽት 3 ሰዓት ላይ በአህዱ ቴሌቪዥን ይተላለፋል። አዘጋጅና አቅራቢ ሊዲያ አበበ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትሆኑ ከልብ አመሰግናለሁ። የዛሬ የኬላ እንግዳዬ የኢትዮጵያ ብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት አቶ ፍቃዱ ደግፌ ናቸው። በሀገራችን ስላለው ምጣኔ ሀብታዊ ጉዳዮች፣ የኢትዮጵያ ብሔራዊ ባንክ ያወጣው መመሪያ፣ የኢትዮጵያ የኢኮኖሚ ፖሊሲ እንዲሁም የገንዘብ ፖሊሲና ሌሎች ተያያዥ ጉዳዮች ዙሪያ ቆይታ አድርገናል። እስከ ዝግጅታችን ፍጻሜ አብራችሁን ስለምትሆኑም ከልብ አመሰግናለሁ። እንግዲህ አቶ ፍቃዱ ደግፌ በቅድሚያ ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ እንደ መግቢያ በተለይ የኢትዮጵያ ብሔራዊ ባንክ የፋይናንስ ኢንዱስትሪውን የተመለከቱ አዳዲስ መመሪያዎችን በቅርቡ ወይም ደግሞ ከሰሞኑ ማውጣቱ ይታወቃልና እነዚህ መመሪያዎችን የተመለከቱ ሀሳቦችን ይንገሩንና ከዛ ወደ ሌሎች ጉዳዮች አልፋለሁ።
እሺ፣ በጣም አመሰግናለሁ። ሰሞኑን ያወጣናቸው መመሪያዎች አንድ ሶስት ናቸው። በዋናነት የገንዘብ ፖሊሲ እና የውጭ ምንዛሪ መመሪያዎች ላይ ያደረግናቸው ማሻሻያዎች ናቸው። የገንዘብ ፖሊሲን በተመለከተ የ reserve requirement ባንኮች ከሚሰበስቡት ቁጠባ በብሔራዊ ባንክ እንዲያስቀምጡ የሚያስገድድ መመሪያ ነበረ። 5% ነው የነበረው። እሱን ወደ 10% ከፍ ማድረግ ነው አንደኛው የነበረው። ሁለተኛው ብሔራዊ ባንክ ባንኮች የገንዘብ እጥረት በሚገጥማቸው ጊዜ የሚያበድርበት የወለድ ምጣኔ ነበረ። 13% የነበረውን ወደ 16% ከፍ ማድረግ ነው። ሌላው በ retention account ላይ ያሉ የ retention account እና የ surrender requirement ለብሔራዊ ባንክ የሚያስገቡት ከውጭ ምንዛሪ ከሚያገኙት ላይ በእነዚህ ላይ የተደረጉ ማሻሻያዎች ናቸው። የገንዘብ ፖሊሲን በተመለከተ ያው የገንዘብ ስርጭት በኢኮኖሚ ውስጥ ያለውን ገንዘብ በተለምዶ tight ወይም ደግሞ ቁጥብ የገንዘብ ፖሊሲ የሚባለውን ነው ተግባራዊ ያደረግነው። ኢኮኖሚ ውስጥ ያለው ገንዘብ በተወሰነ መልኩ መቀነስ አስፈላጊ ሆኖ ስለተገኘ የተወሰደ እርምጃ ነው። የወለድ መጠን ለባንኮች የምናበድርበትም ከፍ ያደረግንበትም በተመሳሳይ ባንኮች በተወሰነ መልኩም ቢሆን የገንዘብ liquidity management ኣቸው conservative እንዲሆን ታስቦ የተደረገ ነው ማለት ነው።
እንግዲህ ይህ መመሪያ በተለይ በፋይናንስ ኢንዱስትሪው ላይ ጫና ያሳድራል የወጡት መመሪያዎች የሚል ሀሳብ ከተለያዩ አካላት ይሰነዘራል እና በተለይ በመጠባበቂያና ገንዘብ ጭማሪ ወጪና አዲስ በወጡት የቦንድ ግዢ መመሪያዎች ላይም የሚነሱ ሀሳቦች አሉ። የእርስዎ ሀሳብ በዚህ ላይ ምንድን ነው?
ይሄ መመሪያ ሲለወጥ በእርግጥ በጥናት ላይ ተመስርቶ የተደረገ ለውጥ ነው። ይሄ ያሳድራል የተባለው ጫና በእርግጥ ጫና ማሳደሩ አይቀርም። ነገር ግን ባንኮች ባለፉት 2ና 3 ዓመታት ያበደሩት የብድር መጠን በከፍተኛ ሁኔታ የጨመረበት ሁኔታ ነው ያለው። ስለዚህ በተወሰነ መልኩ ብድር ላይ የሚያበድሩት የብድር መጠን ትንሽ ሊቀንስ ይችላል። ከዛ ውጪ የሚያሳድረው ተጽዕኖ በእኛ ግምገማ ይሄ ነው የሚባል አይደለም። በብድር ላይ ከመጠን በላይ ለምሳሌ deposit loan to deposit ratio የሚባል አለ። የ deposit የሚያበድሩት ወደ deposit ratio ስንወስድ እጅግ በጣም ትልቅ ነው፣ ከ100% በላይ ነው እና ይሄ በ85% ባይበልጥ የሚል አሰራር ነው ያለው እና በተወሰነ መልኩ ይሄ excess የሆነውን የ credit disbursement limit ሊያደርገው ይችላል። ከዛ ውጭ ግን ይሄ ነው የሚባል ተጽዕኖ የሚያመጣ አይደለም። ቦንድን በተመለከተም በነገራችን ላይ ይሄ አሁን የወጣው የ DBE bond ከዚህ ቀደም ከነበረው NBE bill ከሚባለው በእጅጉ የተለየ ነው። ይሄኛው 1% የ outstanding credit ኣቸው 1% የሚገዙበት ነው። እንደ instrument ም ለባንኮች ይጠቅማል። አንድ instrument አንድ የ asset ይሆናል ማለት ነው። ለምሳሌ ባንኮች asset ኣቸውን በተለያየ instrument ቢይዙ ለእነሱም እንደ guarantee ም አንዳንድ ጊዜ collateral ሆኖ ስለሚያገለግል ተጽዕኖ ይሄ ነው ብዙ ከፍተኛ ነው የሚል እምነት የለንም እኛ በባንኮች በኩል ያለው እና ከበፊቱ ጋር የተያያዘ አይነት interest rate ም ቢሆን ከበፊቱ አንድ አይነት አይደለም። የ maturity ም ቢሆን ይለያያል። ከ1 አመት እስከ 3 እንደየ ሁኔታው ስለሚለያይ ተጽዕኖ በእኛ ግምገማ ያን ያህል ትልቅ ነው የሚል አልነበረም። ግን በአንጻሩ ግን impact ኡ ግን በ DBE በኩልም በገንዘብ ፖሊሲ በኩልም impact ኡ የተሻለ ነገር ያመጣል፣ በዋጋ ንረት ላይም በጊዜ ሂደት የተሻለ ነገር ያስገኛል ተብሎ ያው trade off አይጠፋም። አንዳንድ ጊዜ ፖሊሲ ሲለወጥ trade off ኦች ይኖራሉ። ግን significant የሆነ impact ያመጣል የሚል፣ ማለት negative impact ይኖረዋል የሚል እምነት ግምገማ የለንም እኛ።
በተለይ በቦንድ ግዢው ላይ በዚህ መመሪያ ከዚህ ቀደም 27% የቦንድ ግዢ ይፈጽሙ ተብሎ ባንኮች ይሰራበት ከነበረው አሰራር ጋር ተያይዞም ተመሳሳይ እንደሆነ ይገለጻል። ልክ ነው ይሄ?
አይ አይደለም፣ ተመሳሳይ እኮ አይደለም። ያኛው ለምሳሌ የበፊቱ በየጊዜው ከሚያበድሩት 27% ነው የሚገዙት በየጊዜው ከሚያበድሩት። ይሄኛው ግን በስድስት every June በፈረንጆች በ July June 30 እና December 31 twice year ማለት ነው። በዛን ጊዜ ካለው outstanding 1%፣ ለዛውም የባንኮች እየገዙ እየገዙ 10% የማይበልጥ እስከ 10% ከደረሱ በኋላ ይቆማል። በመሰረቱ ከበፊቱ ጋር ምንም አይነት ግን አንድ አይነት አይደለም። የበፊቱ በእያንዳንዱ በሚያበድሩት ጊዜ ባበደሩት መጠን 27% ነው የሚገዙት። ይሄኛው ግን በአመት ሁለት ጊዜ ሰኔ 30 እና December 31 በፈረንጆች አቆጣጠር ማለት ነው በሚኖረው outstanding ላይ 1%፣ እሱም ደግሞ 10% እስኪሞላ ማለት ነው። የ outstanding 10% እስኪሞላ እና አንድ አይነት አይደለም። የዚህኛው impact በጣም minimal ነው። ያው የበፊቱ ጋር ለማመሳሰል ስለሚሞከር ነው እንጂ በመሰረቱ አንድ አይነት አይደለም።
ይሄ አሁን መመሪያው እንግዲህ በዋናነት የዋጋ ንረትን ለመቆጣጠር በሚል ነው የወጣው። ለዋጋ ንረት መንስኤ ናቸው ተብለው የሚጠቀሱ ነገሮች እንዳሉ ይታወቃል፣ መፍትሄ ባይበጅለትም። በእርስዎ እይታ ለወቅታዊው የኢትዮጵያ የዋጋ ንረት መንስኤው ምንድን ነው ብለው ያስባሉ?
የዋጋ ንረት መንስኤ አንድ ነገር አይደለም። በእርግጥ ብዙ አይነት ብዙ ብዙ ናቸው። ለምሳሌ የአቅርቦት እጥረት አንዱ ነው። የፍላጎት መጨመር፣ ፍላጎትና አቅርቦት ሳይጣጣም ሲቀር የዋጋ ንረት ይከሰታል። አንዳንድ ጊዜ የገበያ ስርዓቱ ራሱ marketing structure ኡ፣ system ኡ፣ እንደገና ደግሞ የገንዘብ ፖሊሲም የበጀት ፖሊሲም የራሳቸውን አስተዋጽኦ አላቸው። የ exchange rate ም የራሱ የሆነ እንትን አለው። ብዙ ናቸው። መቼም በአንድ ነገር ብቻ የሚመጣ አይነት አይደለም። ከነዛ ውስጥ እንግዲህ አንዱ የብሔራዊ ባንክ ድርሻ ምንድን ነው? የገንዘብ ፖሊሲው ኢኮኖሚ ውስጥ የሚዘዋወረው ገንዘብ ኢኮኖሚ ከሚፈልገው በላይ እንዳይሆን መስራት ነው። የገንዘብ ፖሊሲ ማለት ይሄ ነው። ከዛ አንጻር በእኛ understanding በተወሰነ መልኩም ቢሆን የገንዘብ ስርጭቱ ከፍ በማለቱ ይሄንን ትንሽ ገታ ማድረግ ያስፈልጋል ተብሎ የወጣ እንትን ነው እና የዋጋ ንረት መንስኤዎች ብዙዎች ናቸው። Supply side የሚባለው፣ demand side እንዳልኩሽ፣ እንደገና shock ኦችም ብዙ አይነት ናቸው ለማለት ፈልጌ ብዙ ናቸው። ብዙ አይነት ምክንያቶች አሉ። ከነዛ ውስጥ አንዱ የገንዘብ ፖሊሲም የራሱ የሆነ አስተዋጽኦ ስላለው ነው።
እንግዲህ የብሔራዊ ባንክ በዋናነት ከሚሰራቸው ስራዎች መካከል አንዱ የገንዘብ ፖሊሲን በማስተካከል የዋጋ ንረትን መከላከል ነው። ነገር ግን ያለፈውን የመስከረም ወር ብቻ የዋጋ ንረት መጠን ካየን ከ20% በላይ ነው። የዋጋ ንረቱን ለመቀነስ እናንተ እንደ ተቋም፣ እንደ ትልቅ ሀገራዊ ተቋም ምንድን ነው እየሰራችሁ ያላችሁት ከመመሪያ ማውጣቱ ባሻገር?
እንግዲህ አሁን እንደ ቅድም እንዳልኩሽ የዋጋ ንረት መንስኤዎቹ ብዙ ናቸው። የንግድ ሚኒስቴር የራሱ የሆነ ስራ አለው። የንግድ system ኡን ለማሳለጥ፣ አምራቹ ዘርፍ ደግሞ የግብርና ሚኒስቴር ሊሆን ይችላል፣ የራሱ የሆነ ሚና አለው። ምርትና ምርታማነት በመጨመር፣ የገንዘብ ሚኒስቴርም የገንዘብ ፖሊሲውን የተስተካከለ ለማድረግ፣ የብሔራዊ ባንክም የራሱ የገንዘብ ፖሊሲ፣ የሁሉም ሚና እንደተጠበቀ ሆኖ በእኛ በኩል ያው የገንዘብ ፖሊሲውን ማሻሻል ነው እንዳደረግነው ማለት ነው። ይሄ ደግሞ ለምሳሌ ባለፈው መስከረም 1 ላይ የተወሰደ ፖሊሲ በገንዘብ ፖሊሲ መስከረም 30 ላይ ውጤት አያመጣም። By nature የገንዘብ ፖሊሲ lag effect የሚባል ነገር አለ። እንደየሀገሩ ሁኔታ እንደየሁኔታው minimum በአማካይ 6 ወር መጠበቅ ያስፈልጋል የዛን ፖሊሲ ውጤት ለማየት ማለት ነው። ስለዚህ የዚህን ፖሊሲ ውጤት ለማየት we have to wait about 6 months on average ማለት ነው። ምክንያቱም lag effect የሚባል ነገር አለ። ወዲያውኑ ውጤት አይገኝም። ለምሳሌ አንድ የገበያ ስርዓትን ለምሳሌ መደበቅ ሊሆን ይችላል። ደብቆ የሚደብቁ ሰዎችን ይዞ ምርት ማውጣት ወዲያው impact ሊያመጣ ይችላል። የተደበቀን ነገር አውጥቶ በመሸጥ ማለት ነው። የገንዘብ ፖሊሲም የበጀት ፖሊሲም እነዚህ የ macro economy demand side ኡን manage የሚያደርጉ ፖሊሲዎች ወዲያው effect ማየት አይቻልም እና we will see እንግዲህ ከ6 ወር ከአንድ አመት በኋላ የዚህን ፖሊሲ impact የምናይበት ሁኔታ ይኖራል። በእኛ በኩል የምንሰራው ይሄንን ነው ለማለት ፈልጌ፣ ሌሎች የራሳቸው ድርሻ አላቸው።
የእስከ ዛሬው የኢትዮጵያ የገንዘብ ፖሊሲ ድክመት ምን ነበረ?
የእኛ የገንዘብ ፖሊሲ ድክመት ምንድነው? Instrument ኦች ብዙ የለንም። እንደ ታዳጊ ሀገር ያደገ የገንዘብ ፖሊሲ፣ effective የሆነ efficient የሆነ የገንዘብ ፖሊሲ የለንም። ምክንያቱም instrument ኦች ያስፈልጋሉ። ለምሳሌ ብዙ አይነት instrument ኦች አሉ። የ capital market አለማደጉ፣ የፋይናንስ ዘርፉ ራሱ እድገቱ መጠነኛ ስለሆነ direct monetary policy የሚባሉትን ነው apply የምናደርገው። ከዛ የተነሳ በዋናነት ያው እንደ ኢኮኖሚው ራሱ ያላደገ ነው ለማለት ነው። ያላደገ የገንዘብ ፖሊሲ፣ efficient እና effective ያልሆነ፣ ብዙ instrument ኦች የሌሉት ነው። በሂደት ግን ያው ይሄን አሁን እየሰራን ያለ ነው። ብቻውንም effective ሊሆን አይችልም። እንደ system ኡ እያደገ ሲሄድ፣ responsive መሆን ሲጀምር ያው የገንዘብ ፖሊሲ ማለት አንድ ፖሊሲ implement ስታደርጊ response ካላገኘ ወይ responsive ካልሆነ ይሄ የታለመለት ዓላማ የመምታት እና responsive አይደለም፣ efficient አልነበረም እስካሁን ባለው። እንደ ታዳጊ ሀገር የገንዘብ ፖሊሲው efficient፣ effective፣ ብዙ instrument ኦች ያሉት አይደለም። System ኣችን እንደ system agrarian ነው ሀገሩም። በነገራችን ላይ ያው የ monetization እንትኑ በጣም ትንሽ ነው። አብዛኛው agrarian ስለሆነ በገንዘብ የመጠቀም እንትኑም አሁን ነው እየመጣ ያለው እንጂ የገንዘብ ፖሊሲ affect የሚያደርገው category ም ራሱ ትንሽ ነው በእኛ ሀገር case። እና comprehensive የሆነ ለውጥ እና እንደ ሀገር እድገት ሲመጣ አብሮ የሚያድግ ነገር ነው የሚል ሀሳብ ነው ያለኝ።
እንግዲህ ለዋጋ ንረቱ መባባስ ትልቁን አስተዋጽኦ እያደረገ ያለው ብሔራዊ ባንክ በየቀኑ የሚያደርገው የውጭ ምንዛሬ ተመን ማስተካከያ ነው በሚል ይነሳል። በተለይ ለዋጋ ንረቱ የመጀመሪያ ተጠያቂ የሚያደርጓችሁ የኢኮኖሚ ባለሙያዎችም አሉና በዚህ ላይ የእርሱ አስተያየት ምንድን ነው?
የ exchange rate policy ማለት ነው።
አዎ፣ በየጊዜው ተቀያያሪ መሆን፣ ወጥ ያልሆነ ተመን መኖር፣ ጭማሪ በየጊዜው ማሳየቱ እንደ ድክመት ይታያል።
በእርግጥ የእኛ ሀገር የውጭ ምንዛሬ ፖሊሲ volatile የሚባል አይደለም፣ constant ነው። ለብዙ አመት በትንሽ በትንሽ እየጨመረ የሚሄድ ነው። አልፎ አልፎ devalue የሚደረግበት ሁኔታ ነበረ። ባለፉት 3 አመታት ግን የሪፎርም፣ ይሄ home grown የሀገር በቀል ኢኮኖሚ ሪፎርም ትንሽ በተወሰነ መልኩም ቢሆን depreciation ኑ፣ አንደኛ የኢትዮጵያ exchange rate overvalued ነው ተብሎ ነው የሚተቸው። ስለዚህ overvaluation ን በተወሰነ መልኩ ለማቅለል ባለፉት 3 አመት በተወሰነ መልኩ devaluation ኑ ትንሽ ጨምሯል ከበፊቱ ከነበረው። እንደዛም ሆኖ ግን volatile፣ በየጊዜው volatile አይነት ሳይሆን በአመት ውስጥ ከአመት እስከ አመት daily አይደለ exchange rate ኡ depreciate የሚያደርገው፣ volatile ነው ተብሎ የሚተች አይነት አይመስለኝም። የኢትዮጵያ exchange rate፣ official exchange rate ኡ more of stable ነው። ግን ባለፉት 3 አመታት stable ሆኖ ግን depreciation rate ኡ ትንሽ ጨምሯል። እሱም ደግሞ የ real exchange rate overvaluation ን reduce በማድረግ የኢትዮጵያን competitiveness በዓለም ደረጃ competitiveness ለመጨመር የሚደረግ እንትን ነው። እኔ እንደውም ማነበው አብዛኛው የኢትዮጵያ exchange rate overvalued ነው፣ ታንቆ ተይዟል የሚል commentator ኦችን ነው የማነበው እና volatile ነው የሚለው ነገር ብዙ
ግን በየቀኑ ነው እየጨመረ የሚመጣው።
So በየቀኑ በ daily gradually steady በሆነ እንትን ይጨምራል። ይሄ volatile አይደለም። Volatile ማለት እኮ 10፣ 1 ምናምን እንደዚህ እንደዚህ ማለት እንደሱ አይነት አይደለም።
ወጣ ገባ።
Relatively stable የሆነ አጨማመር ነው ያለው። እሱ ደግሞ real exchange rate overvaluation ኑን affect በማድረግ የሀገሪቱን የውጭ ተወዳዳሪነት ለማሻሻል ነው። በተወሰነ መልኩ ውጤት አግኝተንበታል፣ በኤክስፖርት እና በ remittance ላይ ማለት ነው።
ለውጭ ምንዛሬ እንግዲህ ጭማሪ ማሳየት በተለይ በምክንያትነት እርስዎ የሚያነሷቸው ነገሮች ምንድን ነው?
ማለት የ parallel
ጭማሪ ማሳየቱም እጥረት መከሰቱም በሀገሪቷ።
ይሄ እንግዲህ ቅድም እንዳልኩት ነው። ፍላጎትና አቅርቦት አለመመጣጠን ነው። ዋናው ችግር እኮ ይሄ ነው። ፍላጎቱ በጣም ትልቅ ነው። እያደገ ያለ ኢኮኖሚ ስለሆነ ፍላጎት የመንግስትም የግሉም ዘርፍ ፍላጎት በጣም ከፍተኛ ነው። በዛ ልክ ግን የውጭ ምንዛሪ የማመንጨት አቅማችን ትንሽ ነው። So ዋናው ችግር አቅርቦትና ፍላጎት አለመመጣጠን ነው። ትልቅ የሆነ ፍላጎት አለ። ማመንጨት የምንችላቸው የማመንጨት አቅማችን ግን ትንሽ ነው። ዋናው reason ይሄ ነው።
እንግዲህ የፕላንና ልማት ኮሚሽን፣ በቅርቡም የፕላን ልማት ሚኒስቴር የተባለው ተቋም የኢትዮጵያን የ10 ዓመታት ጉዞ መልክ ያስይዛል የተባለ፣ ኢትዮጵያንም ወደ ተሻለ ምዕራፍ ያሻግራል የሚል፣ ኢትዮጵያዊ የአፍሪካ የብልጽግና ተምሳሌት የሚል ስያሜ የተሰጠውን ከ2013 እስከ 2022 ድረስ የሚተገበር የልማት እቅድ ማውጣቱ ይታወቃል እና እርስዎ በመሪ እቅዱ ላይ ያሉት አስተያየት ምንድን ነው?
ያው እንደተገለጸው የመሪ እቅዱ ከዚህ ቀደም ከነበሩት በብዙ መልክ የሚለይ ነው።
ሁሉም ባለድርሻ አካላት የተሳተፉበት እቅድ ነው። እኛም በእኛ በኩል ያለውን ተሳትፈንበታል። ሌሎችም እንደዚሁ የተሳተፉበት በጣም comprehensive የሆነ እቅድ ነው። እንደ ከዚህ ቀደሙ ብዙ የተለጠጠም ነው የሚል እምነትም የለኝም። እኔ logical የሆኑ አካሄዶችን የተከተለ እቅድ ስለሆነ በእኔ እምነት የመሳካት እድሉ በጣም ከፍተኛ ይመስለኛል። ይሄኛው እቅድ ማለት ነው።
ከአለፈው በተለይ ሁለት ጊዜ ኢትዮጵያ የትራንስፎርሜሽን እቅድ ነድፋ ሁለቱም ውጤታማ እንዳልሆነ እና በጣም የተለጠጠ እንደሆነ ይነገራል። ይሄኛውም በተለይ የ10 ዓመት መሪ የልማት እቅዱ ያ እንዳይገጥመው የሚል ስጋት አለ እና በዚህ ላይ የእርሱ ሀሳብ ምንድን ነው? ሁሉም አካላት መሳተፋቸው ለእቅዱ ስኬታማነት ከወዲሁ ለመተንበይ ያስችላል? የተለጠጠ ነገር በውስጡ አልተካተተም?
አይ፣ መሳተፋቸው ብቻ ሳይሆን አካሄዱም ይለያል። ለምሳሌ የሁለቱን ከዚህ ቀደም የነበሩት GTP 1 እና 2 ዋናው ችግሩ ዋናው ተዋናይ መንግስት ስለነበረ ነው። ያ የነበረው እድገት በብዛት የመጣው ከኢንቨስትመንት፣ የመንግስት capital investment፣ የመንግስት ኢንቨስትመንት ነው የነበረው። ያው infrastructure ላይ ነው በብዛት። እንደገና ደግሞ ብዙዎቹ በታቀደላቸው ጊዜ አልቆ ወደ ውጤት ባለመቀየራቸው የመጣ ችግር ነው። ይሄኛው ግን ሁሉንም comprehensively ያየ እቅድ ነው። ለምሳሌ ምርትና ምርታማነትን በከፍተኛ ሁኔታ ትኩረት የሚያደርግ ነው ያሁኑ። ምክንያቱም የባለፈው ችግሩ በአንድ side፣ በ demand side፣ demand driven የሚባለው አይነት growth ነው የነበረው እና ይሄኛው ግን በዋናነት supply side፣ በ supply side የሚደገፍ፣ በምርትና ምርታማነት የግሉም ዘርፍ ደግሞ በከፍተኛ ሁኔታ የሚሳተፍበት፣ የብዙዎች መሳተፍ ለዚህ ነው የሚጠቅመው። እያንዳንዱ ከእያንዳንዱ ለምሳሌ ፍላጎት፣ አቅርቦት እንደዚህ ተጣጥሞ ለመስራት የተሞከረበት ስለሆነ ነው እንደዛ የምልሽ። እና በ supply side በምርትና ምርታማነት በኩል ከፍተኛ ስራ እየተሰራም ነው። Actually ለምሳሌ አሁን mechanization፣ import substitution፣ አንዱ የበፊቱ ችግር import substitution የሚባለው ላይ focus አልተደረገም። Export orientation የሚባል ኤክስፖርትን ብቻ በማሳደግ የውጭ ምንዛሬ ችግር የመፍታት tendency ነው የነበረው። ይሄኛው ግን import substitution አንዱ ትልቅ pillar ሆኖ ገብቷል። ይህ በማዕድንም በተለያዩ ዘርፎች እያንዳንዱ ዘርፎች ምን ያህል contribute ማድረግ እንዳለባቸው እንደሚችሉ በደንብ የታየ ይመስለኛል። በዋናነት ግን የአቅርቦት የምርትና ምርታማነት ላይ በጣም focus ስላደረገ ይሄኛው ይመስለኝ የበፊቱን gap፣ በዚህ በኩል ያለውን የበፊቱን እቅዶች gap ይሄኛው ይሞላል የሚል እምነት አለኝ። መሳተፋቸው ብቻ ሳይሆን ትክክለኛው ሴክተር እድገት መምጣት ካለበት ሰፈር በደንብ መምጣት እንዳለበት ያመላከተ እቅድ ነው ይሄኛው።
በምሳሌነት ላንሳሎት። ለምሳሌ መለጠጡን የድህነት መጠን አሁን ካለበት 19% ወደ 7% ዝቅ ማድረግ፣ የነፍስ ወከፍ ገቢን ወደ 8.2% ማሳደግና አጠቃላይ ሀገራዊ ምርቱን በየዓመቱ በ10.2 ማሳደግ የሚሉትን እንደ ማሳያም ይጠቀሳል። ይሄ እንግዲህ ማሳያ ነው። ይሄ የ10 ዓመቱ የልማት እቅድ ሊያሳካቸው ያስቀመጣቸው ግቦች ናቸው እና የተለጠጡ ናቸው የሚያስብለውም ይሄ ነው በባለሙያዎች እይታ። ስለዚህ ኢትዮጵያ አሁን ካለችበት የኢኮኖሚ ደረጃ አንጻር እነዚህን ቁጥሮች ማሳካት ይቻላል ወይ ብሎ ነው ጥያቄው የሚነሳው። ስለዚህ እርስዎ እንደ ባለሙያም እንደ አንድ ደግሞ ኃላፊም ይህንን ማሳካት ይቻላል የሚለውን፣ ካልተቻለም እስቲ በምን የሚለውን ብናየው ጥሩ ነው።
እንዳልኩሽ ነው፣ potential ኦቹ ታይቷል። ለምሳሌ የቱሪዝም potential በደንብ ነው የታየው። የማዕድን potential በደንብ ነው የታየው። የግብርና potential በደንብ ነው የታየው። Even የዚህ የ live animal potential፣ potential ኦቹን በሙሉ በደንብ ያየ እቅድ ስለሆነ በእኔ እምነት የሚሳካ ይመስለኛል። ምክንያቱም ዋና ዋናዎቹ potential ከዚህ ቀደም እንደ potential፣ እንደ key፣ እንደ strategic pillar ያልተቀመጡ፣ ያልተያዙ ሴክተሮች፣ ለምሳሌ አሁን ኮሮና፣ አሁን ኮሮና በኋላ፣ post ኮሮና maybe በቱሪዝም አሁን እየተሰሩ ያሉ ነገሮች ብዙ ትልቅ ትልቅ አስተዋጽኦ የሚኖራቸው ይመስለኛል። በማዕድን ላይም እንደዚሁ ከፍተኛ የሆነ ስራ እየተሰራ ነው። ለምሳሌ ባለፈው አመት ከወርቅ የተገኘውን ገቢ አሁን እንደ ምሳሌ ብናነሳ፣ ለዛውም በ mining፣ እነዚህ በ artisan mining፣ የግለሰቦች mining ወደ 600 ሚሊዮን የተገኘበት፣ ከዛ አመት በፊት 27 ሚሊዮን ነው የነበረው።
አሁን ደግሞ ብዙ ፋብሪካዎች ራሱ እየገቡ፣ company ዎች እየገቡ ነው እና potential ኦቹ ስለታዩ potential ኦቹን በተቀመጠው ልክ ወደ ስራ መተርጎም ከተቻለ 10% እድገት መምጣት የሚችል ይመስለኛል። Potential አለው። ሀገሩ በጣም ትልቅ ሀገር ነው። ብዙ አይነት resource አሉት። እንግዲህ ከውርጭ እስከ ቆላ እንትኑን እንኳን ብናይ፣ environment ማን ነው የ climate እንትኑ ራሱ ብናይ ትልቅ potential ያለው ሀገር ስለሆነ በ commitment ከተሰራ የሚደረስበት ይመስለኛል በእኔ።
ካልተደረሰ ግን ልክ እንደ ሁለቱ የትራንስፎርሜሽን እቅዶች።
እንግዲህ በምንድን መሰለህ እቅድ የሚለካው በመፈጸም አቅም ልክ ነው። Potential ኡ አለ። የተቀመጠው potential ያንን ለማስጨበጥ የሚያስችሉ ናቸው። ነገር ግን እንግዲህ በሂደት ወደ ስራ ሲገባ እያንዳንዱ የሚጠበቅበትን ይሰራል አይሰራም፣ በዛ ልክ የሚለካ ነው ብዬ ነው የማስበው። እንደ potential ግን የዚህ ሀገር potential ለዛ የሚያበቃ ነው የሚል እምነት ነው ያለኝ። ከዛ angle ነው ታይቶ የተሰራው። ግን perform ማድረግ አለብን። እያንዳንዱ ዘርፍ የየራሱን ስራ በደንብ መስራት እንዳለበት ይሄ ምንም ጥያቄ የለውም። ከበፊቱ ግን የሚለየው potential ኡ በደንብ ታይቷል። ያኛውንም ስለማውቀው በፊትም እዚሁ ስለነበርን እኛ potential ኡን በማየትና comprehensive ባለመሆኑ ነው የበፊቱ በተለይ መንግስት ላይ የተንጠለጠለ ነበር። ይሄኛው ግን እንደዛ አይደለም። የግሉ ዘርፍ FDI ም የተለያዩ ነገሮችን የሚያሳትፍ ስለሆነ በ potential ኣችን ልክ ከሰራን እንደርሳለን የሚል እምነት ነው ያለኝ።
ያኔ እነዚህ ሁለት የትራንስፎርሜሽን እቅዶች ሲቀረጹ ከነበሩ ሀሳብ ትሰጡ ነበር ወይ? ለውይይት ቀርቧል? ባለሙያዎች ተሳትፈውበት ነበር?
ይደረጋል በተወሰነ መልኩም ቢሆን፣ እንደዚህኛው እንዳሁኑ ሳይሆን በተወሰነ መልኩ key policy maker ኦች፣ የፖሊሲ መስሪያ ቤቶች ይወያያሉ። በእርግጥ ግን እንደዚህኛው ከታች ይሄ አሁን በክፍለ ሀገር በክልል ደረጃም እያንዳንዱ የሚመለከተው ዘርፍ የተሳተፈበት ነው። በዛ ያኔም የነበረ ነው፣ ግን በዚህኛው ልክ ነው የሚል እምነት የለኝም። እና በዋናነት ግን መንግስት invest እንዲያደርግ በመንግስት ኢንቨስትመንት ላይ base በማድረጉ ነው በዋናነት። እንደገና ደግሞ implementation እንትኑ በጣም ደካማ ስለነበረ።
ከማክሮ ኢኮኖሚ ችግሮች አኳያ ሲታይ እንግዲህ ስር የሰደደ የምርትና የምርታማነት ችግር አለ። ብዙ ምርት የለም፣ እንዲሁም ያን ያህል ለውጭ ገበያ የሚቀርብም ምርት የለም። ስለዚህ ይህ ችግር እንዴት ነው የታየው?
ይህ ችግር የታየው በሁለት መንገድ ነው። ቅድም አንደኛው ምርትና ምርታማነትን በመጨመር ከኤክስፖርት የሚገኘውን የውጭ ምንዛሬ ማሳደግ ነው። ይሄም ደግሞ ቅድም እንዳልኩሽ አዳዲስ potential፣ ለምሳሌ ቱሪዝም እስካሁን ብዙ ተጠቀምንበት አይደለም። Mining ወይም ደግሞ የማዕድን ዘርፍ ገና አልተነካም። ስለዚህ አንደኛው ምርትና ምርታማነት ጨምሮ ሎጂስቲክ ላይ እየተሰራ ያለ ስራ አለ። እሱም አንድ factor ስለሆነ ማለት ነው። Exchange rate ላይም እየሰራን ነው ወደ equilibrium ለማስጠጋት እና competitive እንዲሆን። ሁለተኛው import substitution ነው። ዋናው የተረሳ፣ በፊቶቹ እንትኖች ብዙም ትኩረት የማይሰጡት import substitution ነው። ኢትዮጵያ ስንዴ import ታደርጋለች፣ ዘይት import ታደርጋለች፣ ስኳር import ታደርጋለች። እነዚህ ሶስቱ እንኳን ቢቀሩ እኮ ለእነዚህ የሚወጣው ለ manufacturing፣ ለኢንዱስትሪ፣ ለ capital import ማሽነሪዎችን ለማምጣትና ኢንዱስትሪ ለማስፋፋት ይጠቅመናል። So import substitution ሁለት ሌላኛው pillar ነው። ስለዚህ በአንድ በኩል import substitution ላይ እየሰራን፣ በአንድ በኩል ደግሞ export ን promote ለማድረግ ሁሉም ሴክተሮች የየራሳቸው ድርሻ እንዲጫወቱ ስለምናደርግ በሁለቱም የ balance of payment ኡን improve ለማድረግ ስለምንሰራ I think በእነዚህ በሁለቱ import substitution እና export promotion ሁለቱም ትኩረት ስላገኙ balance of payment ኣችን gradually improve ያደርጋል የሚል እምነት ይዘናል።
ማክሮ ኢኮኖሚው እንግዲህ ሚዛኑን ስቷል፣ አፋጣኝ መፍትሄም ያስፈልጋል። ይሄ ግልጽም ነውና ለእነዚህ አፋጣኝ መፍትሄዎች ተብሎ የተቀመጡ ነገሮች ምንድን ናቸው?
እንግዲህ የአፋጣኝ መፍትሄዎች በሶስት ይከፈላሉ። ያው የ short የአጭር ጊዜ፣ የመካከለኛ ጊዜ፣ የረጅም ጊዜ። በእኔ እምነት በመካከለኛ ጊዜ ብዙ ነገሮች ይስተካከላሉ የሚል እምነት የለኝም። ምክንያቱም already accumulated ሆኖ የመጣ የተከማቸ ችግር አለ። የውጭ ምንዛሬ ፍላጎትም ቢሆን ሌላም ሌላም። ስለዚህ የተከማቹ ነገሮችን overnight ማሻሻል ስለማይቻል በጊዜ ሂደት ግን gradually እነዚህ አሁን ያልኳቸው ነገሮች በ supply side ም በ demand side ም comprehensively ሁሉም የየራሱን ስራ ከሰራ in the mid term፣ በ medium term ይሄ balance of payment ማን ነው ይሄ የኢኮኖሚ መዛባት እየተሻሻለ የሚሄድበት ሁኔታ ይኖራል። በአጭር ጊዜ ግን አሁን ያው 3 ዓመት አካባቢ ልንሆን አይደለ ከጀመርነው? Home grown economy reform December 2019 ላይ ነው የተጀመረው። ያው demand ኡም እየጨመረ ችግሩም እየጨመረ ስለሚሄድ አንድ ወደፊት ሁለት ወደ ኋላ የሚጎትቱ ነገሮች ስላሉ እስካሁን ብዙ ነገሮች ጥሩ አይደሉም። ግን በመካከለኛ ዘመን እነዚህ አሁን ያሉ የኢኮኖሚ መዛባቶች እየተሻሻሉ የሚሄዱበት ሁኔታ ነው ያለው።
በመንግስት በኩልስ እነዚህን ችግሮች፣ በተለይ የምርታማነት መቀነስና የስራ አጥነት መንሰራፋት ለማክሮ ኢኮኖሚው መዛባት እንደ መንስኤ ይነሳል እና እንደ መንግስት ሊተኮሩበት ይገባል የሚባሉት ነገሮች ምንድን ናቸው?
መንግስት እንግዲህ ለምሳሌ የኢትዮጵያ ኢኮኖሚ በዋናነት ግብርና ነው አይደል? ግብርና ክቡር ጠቅላይ ሚኒስትራችን በቀደም ፓርላማ ላይ እንደተናገሩት ኢትዮጵያ አታርስም፣ የተወሰነ መሬት ነው የታረሰው፣ አብዛኛው እየታረሰ አይደለም ያሉት ነገር አለ። ስለዚህ አንደኛው ወደ እርሻ ወደ ምርት ያልገባውን የሰው ኃይልና መሬት ወደ ምርት ማስገባት ነው። መጠን መጨመር ማለት ነው። የሚታረሰውን መሬት መጠን መጨመር፣ የሚሰራውን ሰው መጠን መጨመር ነው። ሁለተኛ ምርትና ምርታማነትን መጨመር ነው። ሶስተኛ mechanization። ለምሳሌ አሁን እኛ አሁን lowland ኡ እኮ እያረሰ፣ አሁን ኢትዮጵያ እኮ ኤክስፖርት የምታደርገው የሚበላውም ለሀገር ውስጥ የጥሬ ዕቃነት የሚጠቅመው በ subsistence በዚህ በግብርና ከእጅ ወደ አፍ በሆነ farming highland ላይ በሚመረት ነው። ይሄን ሁሉ እያደረግን ያለ ነው። Lowland mechanization almost የለም ማለት ይቻላል። ያንን ሲጨመርበት ሃይላንዱን ደግሞ intensive farming የሚባል አለ። ይሄ ምርት በትንንሽዬ ቦታ ላይ ምርት የሚጨምሩ ነገሮችን በመጠቀም ማሳደግ ነው እና farm mechanization በ lowland area ላይ ይሄ ትልቁ ተስፋ ነው የሚል እምነት አለኝ። Already የተጀመሩ ነገሮች አሉ። Import ም substitute ለማድረግ ይጠቅማል። ለኢንዱስትሪዎችም ለምሳሌ ዘይት ፋብሪካዎች፣ አሁን ዘይት ፋብሪካዎች አሉን፣ ግን ድፍድፍ እያመጣን ነው እዚህ የምናጠራው። ነገር ግን ሰሊጥ፣ እነዚህ የቅባት እህሎችን በሚገባ ማምረት ብንችል ያንን import በዚህ substitute እናደርጋለን። So በ lowland farm mechanization መስፋፋት አለበት። በሃይላንድ ደግሞ intensive farming መስፋፋት አለበት። ይሄ ደግሞ እያንዳንዱ ክልል በመንግስት ደረጃ እዚህ document ውስጥም አንዱ ይሄ ነው ያለው። ይሄ እዚህ የ10 አመቱ document ውስጥ ማለት ነው።
በተለይ አሁን እርስዎ እያነሱ ያሉት እነዚህን መዛባት ያስተካክላል ተብለው የምርታማነትን መጨመርም ይሁን ከመሬት አጠቃቀም ከአጠቃላይ እድገትን ለማምጣት ከሚሰሩ ስራዎች ጎን ለጎን ሀገሪቱ ያለችበት ወቅታዊ ሁኔታ ለዚህ አመቺ አይደለም። ስለዚህ አሁን ይህንን መዛባት ይበልጡኑ እያባባሰው አይሄድም? አራሽ የሚባለው ኃይል ወደ ጦርነት ገብቷል። አብዛኞቹ ቦታዎች በግጭት እየተወጠሩ ናቸው። ቀጥታም ጦርነት አለና ከዚህ በኋላ ምን አይነት ፈተና ነው የሚጠብቀን?
I think instability ኢኮኖሚ ላይ impact የለውም ለማለት ያስቸግራል። ነገር ግን ሀገሩ ትልቅ ሀገር ነው እንዳልኩሽ፣ የኢትዮጵያ በጣም ትልቅ ሀገር ናት። የተወሰነ area ችግር አለ እንደምታውቂው። ነገር ግን potential ስላለው ሀገሩ ግጭቱም በእኔ እምነት ብዙ sustain የሚያደርግ የሚቆይ አይመስለኝም። መንግስት ይፈታዋል የሚል እምነት ነው ያለኝ። Impact እንዳለ ሆኖ ግን አሁን ለምሳሌ ባለፉት አመታት በዚህ ሁሉ ውስጥ የኤክስፖርት መጠን በእጅጉ የሚጨምርበት፣ የብድር፣ እያንዳንዱ ኢንቨስትመንት even FDI የቀነሰበት ሁኔታ የለም። ይሄ ምንድን ነው? ሀገሩ ትልቅ ሀገር ነው፣ potential ያለው ሀገር ስለሆነ ግጭቶች impact የላቸውም አልልም። ግን አሁን ባለው ሁኔታ አንደኛ ግጭቶቹ ይፈታሉ የሚል እምነት አለ። ሁለተኛ ግን potential ኡ የሀገሩ potential ትልቅ ስለሆነ significant የሆነ impact ያመጣል የሚል እምነት የለኝም። ምናልባት በዚህ በሚፈናቀሉ ሰዎች ላይ በ individual፣ በ overall ኢኮኖሚ ላይ ሳይሆን በግጭት ባለባቸው አካባቢዎች ላይ ያው impact ኡ የታወቀ ነገር ነው። እንደ ኢኮኖሚ ግን ሀገሩ potential ኡ ትልቅ ስለሆነ relatively አሁን በኮሮናም ቢሆን እኮ የኛ ብዙ እንደሌላው ሀገር አይደለም። ግብርናን base የሚያደርግ ነው። ግብርና ደግሞ የት የት እንዳለ ይታወቃል በብዛት። Impact ይኖረዋል፣ ግን በጊዜ ሂደት የሚፈቱ ስለሆኑ ለ10 አመቱ መቼም ይሄ ረጅም ጊዜ ስለሆነ በሂደት ይፈታሉ የሚል እምነት ነው ያለኝ። Impact አይኖረውም አይባልም፣ ግን ብዙ ትልቅ አይመስልም።
የሀገሪቱ አቅርቦት በሚፈለገው ልክ ባላደገበትና በቂ መጠን ያለው ምርት ማምረት ሳትችል ወደ ውጭ የሚላከውን ምርት ለማበረታታት ተብሎ የሚወሰድ እርምጃ እንግዲህ ምን ያህል አግባብ ነው ተብሎ ይነሳል። ይህንን እርስዎ ምን ያህል አግባብ ነው የሚለውን ቅድሚያ ይመልሱልኛል። ከትርፉ ጉዳቱ እየበዛስ አልመጣም ወይ የሚለውንም አያይዘው እንዲመልሱልኝ ነው።
ይሄማ የምርጫ ጉዳይ ነው። ለምሳሌ ኤክስፖርት የምናደርገው የውጭ ምንዛሪ ለማግኘት አይደል? ኤክስፖርት ከማድረግ እዚህ ሀገር ውስጥ መሸጥ ይቻላል። አንድ አማራጭ እሱ ነው። ስለዚህ የውጭ ምንዛሪ ለማግኘት በተወሰነ መልኩ የተወሰነውን ኤክስፖርት በማድረግ የሀገር ውስጥ ገበያውን ያው በማራቆትም ሊሆን ይችላል እና የምርጫ ጉዳይ ነው። ይሄ ቡና ሀገር ውስጥ ይጠጣል፣ ኤክስፖርትም ይደረጋል። ለምሳሌ አሁን ጤፍ ኤክስፖርት ይደረጋል፣ ግን ክልክል ነው። ለምን? ሀገር ውስጥ ያለው የዋጋ ንረት ስለሚባባስ የኢትዮጵያም የትልቁ አብዛኛው ሕዝብ የምግብ እንትን ስለሆነ ኤክስፖርት እንዳይደረግ ተከልክሏል። የምርጫ ጉዳይ ነው። ኤክስፖርት ቢደረግ ኖሮ ዶላር ያስገኛል። ነገር ግን ኤክስፖርት አድርጎ ዶላር ከማግኘት ሀገር ውስጥ ቢሸጥና የዋጋ ንረት ቢያሻሽል የተሻለ ነው ተብሎ ተወስኖ ነው። The same can be happen። ቡናም እንደዛ መወሰን ይቻላል። የቡና ዋጋ ሀገር ውስጥ እንዲወድቅ ቡና ኤክስፖርት አይደረግ ማለት ይቻላል። ነገር ግን ዶላር አይኖርም ማለት ነው። ስለዚህ የሀገር ውስጥ ገበያን እጥረት ሊፈጥር በሚችል ሁኔታ የውጭ ምንዛሪ ለማግኘት ነው ኤክስፖርት የሚደረገው። So export አናርግ ለሀገር ውስጥ ገበያ ብቻ ካልን ያው የውጭ ምንዛሪ አይገኝም። Import የሚደረጉ ነገሮች ደግሞ ያው import ማድረግ አይቻልም ማለት ነው። ስለዚህ balance ማድረግ ያስፈልጋል። Trade off አለ። ቅድም እንዳልኩት ሁሉንም ነገር satisfy ማድረግ limited አይደለ resource፣ ሁሉንም ነገር satisfy ማድረግ ስለማይቻል ቾይዞች ይኖራሉ አንዳንድ ጊዜ ማለት ነው። ለምሳሌ ብርቱካን ሀገር ውስጥ ውድ ይሆናል፣ ግን ኤክስፖርት ይደረጋል። ለምን? የውጭ ምንዛሬ ስለሚያስፈልግ። ሁሉንም export ban አድርጎ የሀገር ውስጥ ምርት ዋጋው ማሳነስ ይቻላል። ነገር ግን የውጭ ምንዛሬ ያስፈልጋል።
ስለዚህም ተመርጦ ነው።
የምርጫ ጉዳይ ነው። ማለት ኤክስፖርት አልኩሽ እኮ፣ አሁን ጤፍ ኤክስፖርት እንዳይደረግ ተባለ። ጤፍ ግን demand አለው ውጭ። ጤፍ የሚያመርቱ ሰዎችም ኤክስፖርት ቢያደርጉ ዶላር ያገኛሉ፣ ሀገሪቷም ዶላር ታገኛለች። ነገር ግን ለሀገር ውስጥ ፍጆታ እጥረት ስለሚከሰት፣ የዋጋ ንረት ስለሚያስከትል ተብሎ ነው ኤክስፖርት የማይደረገው። The same is true፣ ለሌሎችም እንደዛው ማድረግ ይቻላል። አሁን ባለው ሁኔታ እነዚህ ኤክስፖርት የሚደረጉት በተወሰነ መልኩ የውጭ ምንዛሬ ማግኘት ስላለብን ነው።
የኢትዮጵያ አምራች ዘርፍ ገና ያላደገ ከመሆኑ አንጻር በዚህ ሁኔታ የብርን የመግዛት አቅም ከዶላር አንጻር ማዳከሙ የሀገር ውስጥ ባለሀብቱን አብሮ አያይዞ ማዳከም አይሆንም?
ይሄ እንግዲህ ምን መሰለሽ፣ አሁን እኮ ኤክስፖርት ማን ነው export promotion ወይም ደግሞ የወጪ ንግድን ማበረታታት የሚቻለው አንዱ የውጭ ምንዛሪ real effective exchange የሚባለው competitive እንዲሆን ማድረግ ነው። ስለዚህ overvalued ሲሆን exchange rate በ principle በ theory exchange export አይበረታታም። ነገር ግን practically በእኛ case አሁን net importer ስለሆንን devalue በማድረግ ወደ ውጭ የምንልከው በሚያድገው መጠን ሳይሆን የምናስገባው ከዛ በላይ impact አለው። ስለዚህ net balance ኡ affect ያደርገናል። እንደዛም ሆኖ ግን exchange rate overvalue በማድረግ የበለጠ ኤክስፖርቱን ከዚህ በላይ ስለሚጎዳው በተወሰነ መልኩ የ exchange rate overvaluation minimize መደረግ ስላለበት የሚካሄድ ነገር ነው። ይሄም trade off አለው። Trade off አለው ይሄም ራሱ ማለት ነው። የትኛውም ፖሊሲ እኮ trade off አለው። አንድ ነገር ለማግኘት አንድ ፖሊሲ ስታደርግ ሌላ ነገር የምታጪው ነገር አለ። Now balance ኡን net ኡን ማየት ነው። Even if sometimes net ኡ ራሱ negative ሆኖም ራሱ የበለጠ ኤክስፖርቱ ዜሮ እንዳይሆን devaluation በተወሰነ መልኩ ያስፈልጋል። Still የኛ exchange rate ከ equilibrium በጣም እንትን ነው፣ የራቀ ነው። Overvalued ነው በተወሰነ መልኩ አሁንም ቢሆን ማለት ነው። ነገር ግን ይሄ ያው ምርትና ምርታማነት አብሮ መጨመር ካልቻል፣ ምርትና ምርታማነት ራሱ የሚጨምረው አንዱ እኮ በዋጋ ነው። Competitive የሆነ ዋጋ ሲኖር ምርትና ምርታማነት ይጨምራል።
የዶላር ዋጋ እንግዲህ ዶላር ወይም በተወደደ ቁጥር ባለሀብቱ ማሽን፣ ጥሬ ዕቃ ለማስገባት የሚያወጣው ወጪም በዛው ልክ እየናረ ነው የሚመጣው። ይህም የሀገር ውስጥ ባለሀብቱ በተለይ የአምራች ኢንዱስትሪው ዘርፍ ያለውን ተሳትፎ እየገደበው ነው የሚል ቅሬታ ይደመጣል እና በዚህ ላይ የእርሱ አስተያየት ምንድን ነው?
የውጭ ምንዛሬ እጥረት ነው ያን የገደበው እንጂ የ exchange rate ኡ አይደለም። በነገራችን ላይ በእኛ ሀገር case exchange rate ሳይሆን የውጭ ምንዛሬ availability ው ነው ችግሩ የሆነው። እናም ስለዚህ availability ው ለመጨመር ምን እናርግ ነው እኮ፣ አንዱ በ remittance ነው የሚመጣው፣ በኤክስፖርት ነው የሚመጣው። ስለዚህ በ official market በኩል እንዲመጣ exchange rate በተወሰነ መልኩ attractive መሆን አለበት ማለት ነው። So ለ manufacturing ም ለማንኛውም import ለሚያደርግ ሰው አሁን ችግር እየሆነ ያለው ከ exchange rate ከ rate ኡ ይልቅ
እጥረቱ
እጥረቱ ነው። እና እጥረቱን ለመፍታት ደግሞ አንዱ መንገድ exchange rate ኡን competitive ማድረግ ነው፣ competent እንዲሆኑ ማለት ነው።
እጥረቱን ለመፍታት እየተሰሩ ያሉ ስራዎች በቂ ናቸው ተብሎ ይታሰባሉ?
በእኔ በኩል በቂ አይደለም። ለምሳሌ ምርት መጨመርና በቂ የሚሆነው ነገር አይደለም። በጣም ገና ነው በጣም።
ለምንድን ነው ታዲያ ወደ በቂ ደረጃ መድረስ ያቃተው? ምንድን ነው ችግሩ?
ወይ ይሄማ ውስብስብ ነው፣ ብዙ ነው።
እንደው እስቲ አጠር ካለው ብንጀምር፣ የብዙዎች ጥያቄ ነው ይሄ።
እንግዲህ ይሄ የምርት ለምሳሌ capacity የ manufacturing ም እና የ service ም የግብርናን ከ capacity በታች እኮ ነው፣ ማለት ማምረት ከሚገባን በታች ነው እያመረትን ያለን። ፋብሪካዎችም ከሚችሉት በታች 20-30% ነው የሚያመርቱት። ግብርናም እንዳልኩት productivity አሁን horizontal ላይ ነው፣ ብዙ እየጨመረ አይደለም per hectare የምናመርተው። እንዳልኩት mechanization ም የለም በቂ። ደግሞ የ modernization ለምሳሌ pesticide ም ሊሆን ይችላል፣ ምርጥ ዘርም ሊሆን ይችላል። ብዙ ያልሰራናቸው ነገሮች እንዳሉ እኔ አምናለሁ። ይሄ እንግዲህ ለምን አልተሰራም የሚለው cumulative ሆኖ የመጣ ነው። ችግሩ መቼም አንድ ቀን የተፈጠረ ችግር አይደለም። Cumulative ሆኖ የመጣ ችግር ስለሆነ በቂ ስራ ሰርተናል የሚል እምነት የለኝም። ግን አንዳንድ ያሻሻልናቸው ግን ውጤት ያመጡ ነገሮችም አሉ። ለምሳሌ ወርቅን ባለው ቅድም እንዳልኩሽ ከ27 ሚሊዮን ወደ 600 ሚሊዮን መጨመር እኮ it's not easy thing፣ ፖሊሲ በመቀየር የመጣ ነው። ልክ እንደዚሁ ስንዴ ለምሳሌ mechanization አሁን ስንዴዎች እየተመረቱ ነው። Demand ኡ በጣም እየጨመረ ስለመጣ ነው። ቅድም እንዳልነው የመፈናቀሉ ምኑ ምኑም እኮ demand ይጨምራል። ያልነበረ demand ስለሚጨምር demand ኡ በፍጥነት አብሮ ስለሚጨምር ነው እንጂ የተወሰኑ የተሻሻሉ ነገሮች አሉ።
እድገት እንፈልጋለን፣ እንደ ሀገር መለወጥ እንፈልጋለን፣ የልማት ግቦችን ማሳካት እንፈልጋለን። ግን ያሉትን የቤት ስራዎች ከስር ከስር የመስራት ተሞክሮ የለም። በተለይ የኢትዮጵያ ኢኮኖሚ በጣም እየተዳከመ እንዲመጣ ወይም የሚፈለገውን ደረጃ ደርሶ እድገት እንዳይታይበት በዚህ ደረጃ ሊሰሩ የሚገባቸው ስራዎች ከስር ከስር አለመሰራት ነው እና እርስዎ እንደ ባለሙያ ይሄንን እንዴት ያዩታል?
ማለት ከስር ከስር
ማለት ስራዎች መሰራት አሁን እርስዎም እያሉ ነው፣ መስራት የሚጠበቅብንን ያህል አልሰራንም ወይም መሰራት ያለበት ነገር አልተሰራም እያሉ ነው።
ይሄማ አንድ ቀን የጀመረ ነገርኩሽ እኮ፣ ዛሬ የጀመረ ነገር ሳይሆን ቀደም ብለን ከብዙ ዓመታት በፊት ጀምሮ። እድገት ማለት እኮ cumulative ነው። እንትን እያለ build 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 እያደረገ የሚሄድ ነገር ነው። ፖለቲካም ስታይ እኛ ሀገር ማፍረስ መገንባት ምናምን እንደዚህ የተያያዙ ነገሮች ናቸው እኮ እነዚህ። ይሄ build እያደረግን የመሄድ ባህል ብዙ አይደለም እንደምታውቀው ማለት ነው። ፖሊሲም ቢሆን አንድ መንግስት ሲቀየር ሌላ ፖሊሲ እንትን ያደርጋል። የአንደኛው እንደዚህ እንደዚህ ያን ነገሮች takes time፣ የረጅም ጊዜ እንትን build እያደረጉ የመጡ አይነት ነገር አይደለም እና መስራት ለምን እንዳልቻለ ብዙ ምክንያቶች አሉ። አንዱ ይሄ ነው እንግዲህ የተለያዩ ፖሊሲ አንዱ ሲመጣ የራሱን ፖሊሲ እንደዚህ እየቀያየረ የሚሄድበት እሱ አንዱ impact፣ ፖሊሲም አንዱ impact ነው። ማዘመን ሌላው ነው። Sustainability ደግሞ የኛ ሀገር ብዙ ጊዜ sustainable ነገር ብዙ ጊዜ የለም። What is more important sustainability፣ ይሄ ቀጣይነት ያለው ነገር። ኢትዮጵያ ብዙ ነገሮችን እኮ በመጀመር እኮ በጣም ማንም ከኛ የሚቀድም የለም። ብዙ ነገሮች በመጀመር እኮ ኢትዮጵያ አንደኛ ናት። ነገር ግን ብዙ ነገሮች sustainable አይደሉም። በሆነ ጊዜ መሀል ይቆረጥና እንደዚህ እንደዚህ የ sustainability issue በእኔ እምነት ችግር አለ እዚህ ሀገር በየትኛውም በፖለቲካም በኢኮኖሚ በፖሊሲ ምንም።
ፖለቲካው በብዛት በጣም አየሩን መያዙ፣ የፖለቲካ ጉዳዮች ውጥረት መብዛታቸው ኢኮኖሚው ላይ የሚፈለገውን ያህል ትኩረት እንዳይመጣ አድርጓል ይባላል። ይስማሙበታል እርስዎ?
I think ይመስለኛል።
እንዴት ነው ታዲያ አቻችሎ መሄድ የሚቻለው? የቱ ይቀድማል?
ይኸው አሁን እንግዲህ እየተሻሻለ እኮ ነው። አሁን መንግስት ያደረገው ሰሞኑን ያየነው ነገር ማቻቻል ማለት ይሄ ነው። እየተጀመረ እኮ ነው። የእኛ ምርጫ አሁን በሰላም፣ በእኔ እምነት በሰላም ነው ያለቀው። የማህበረሰባችን ተሳትፎ የሚገርም ነበረ። ፓርላማም እንዳያችሁት ተቃዋሚዎች የሚኒስትሮች ምክር ቤት አባል የሆኑበት ይሄ እኮ አንድ ይሄ ራሱ መጀመሪያ እኮ ማለት እኮ በዚህ መልክ ነው እያሻሻለ የምንሄደው። የሚዲያም ሌሎችንም free እያደረጉ ሲሄዱ በሂደት እንደዛ ማለት እኮ ነው። ይሄ ማለት እኮ ነው አሁን ጀምረናል ማለት ነው። በእኔ እምነት ፖለቲካውን መስመር እየያዘ ይመስለኛል። ብዙ እውቀት ባይኖረኝም መስመር እየያዘ ይሄዳል። እሱ መስመር ሲይዝ impact አለው ኢኮኖሚ ላይ፣ ያን መስመር እየያዘ ይሄዳል ማለት ነው።
እንደ ሀገር የቱን ማስቀደም ነበረብን ግን?
I think ይሄ ነገር precondition፣ አንዱ የአንዱ precondition I don't know።
አንዱ አንዱ ደጋፊ ነው ግን አይደል?
ደጋፊ ነው እንጂ ይሄ ቀድሞ መጀመር ምናምን የሚባል ነገር አለው?
አይ፣ ኢኮኖሚውን ማሻሻል፣ ኢኮኖሚውን ወጥ አድርጎ ቀጥ አድርጎ እንዲሄድ ማድረግ ወይስ ፖለቲካውን ከብልሽት ማውጣት የሚለው መከራከሪያ ነው። እና የቱ ለአንድ ሀገር ኢኮኖሚ ወይስ ፖለቲካ የትኛው ነው ሊቀድም የሚገባው?
ማለት ኢኮኖሚ እኮ የሚሰራው ፖለቲካ ውስጥ አይደል?
አዎ ነው።
ፖለቲካው ካልተሳከለ ኢኮኖሚ መስራት እንዴት ይቻላል?
ስለዚህ
ለዛ እኮ ነው ይኸውልህ ባለፉት እኛ አንዱ ሲመጣ የሚያፈርሰው አዲስ የሚጀምረው የፖለቲካው አለመሻሻል ነው ይመስላል። ፖለቲካው መስተካከል ያለበት ይመስለኛል። ምክንያቱም stable በሆነ ኢኮኖሚ system ውስጥ ነው መስራት። Volatile በሆነ ፖለቲካ ውስጥ ስራ መስራት እንዴት ይቻላል? አንዱ impact እሱ ይመስለኛል። So ፖለቲካው አሁን እየተሻሻለ ይመስለኛል። በዛው ልክ ተረጋግተን እንሰራለን፣ ድህነት እንቀርፋለን ማለት ነው።
የግብርናው ዘርፍ በሀገሪቱ ኢኮኖሚ ላይ ያለው አስተዋጽኦ ምን ይመስላል አሁን?
ትልቅ ነው ማለት ያው ያለው እሱ ነው እኮ በዋናነት። ምን አለ ሌላ? ግብርናው እኮ ነው ያለው። ኤክስፖርትም ግብርና ነው። Consumption የፍጆታም ከግብርና ነው። ለጥሬ ዕቃነት የምንገለገለው ግብርና ነው። ግብርና indispensable ትልቅ ነው አስተዋጽኦ።
የሚፈለገውን ያህል አድጓል?
አላደገም እንጂ ተነጋግረናል እንደ ቅድም።
እሺ።
አላረስንም እኮ አሉ prime minister ኣችንም። እውነት እኮ ነው። ገና ነው በጣም፣ መስኖ የለም። አንድ በሚዘንብ ዝናብ ብቻ ነው። Even highland ኡ ራሱ ተጠርጎ አልቋል። ብዙ ችግር እኮ ነው ያለው። Lowland ኡ ዝም ብሎ ነው የሚቀመጠው እና አልሰራንም ብለናል እኮ ቅድም።
እሺ፣ በቅርቡ በመንግስት እየተደረጉ ባሉ የኢኮኖሚ ማሻሻያዎች ላይ የውጭ ጣልቃ ገብነት በስፋት አለ የሚል ድምጽ ከተለያዩ አካላት ይሰማል። እርስዎ ይስማሙበታል?
የትኛው ላይ ነው? የሀገር በቀል?
የሀገር በቀሉ ላይ።
በፍጹም። ምን በምን ምክንያት? የሀገር በቀል ኢኮኖሚ ሪፎርም እኮ የኢትዮጵያ መንግስት የኢኮኖሚ ሪፎርም ነው። ለምሳሌ ምን ላይ ነው እንትን ያለው?
ለምሳሌ የገንዘብ የመግዛት አቅምን ወይም መጠንን የማዳከሙ ነገር ከውጭ ሀገራት የተቀዳ ነው የሚል ነገር አለ።
በፍጹም እሱ በተአምር የተቀዳ ሳይሆን overvalued ነው። የኛ exchange rate እኮ ማንም ያውቃል። ይሄን overvalued exchange rate ባለበት ምርትና ምርታማነት መጨመር፣ ኤክስፖርት እና remittance inflow መጨመር አይቻልም። So ያንን ለማድረግ የተደረገ ነገር ስለሆነ የትኛው ነው ጫና እኔ አላውቅም። እውነት ለመናገር በጫና የመጣ ነው የሚል እምነት የለኝም።
ስለዚህ
ማን ነው የጫነው ራሱ አይመስለኝም፣ አይደለም።
እሺ፣ መንግስት በኢኮኖሚ ውስጥ የነበረውን እንግዲህ የገዘፈ ድርሻ ለመቀነስ የ privatization እንቅስቃሴ ተጀምሮ ነበር። አንዳንዶቹም እንደ ኢትዮ ቴሌኮም ያሉትም ወደ ትግበራ የተመጣባቸው ናቸው። የመንግስት ፕሮጀክቶችንም በተለይ እየተቀዛቀዙ ነው የሚል ነገር ይነሳል። በሌላ በኩል የግሉ ክፍለ ኢኮኖሚ አሁንም ደካማ ነው ይባላል እና በዚህ ሁሉ ውጥንቅጥ ውስጥ የ privatization ኑ አሁን ምን ላይ ነው ያለው?
እንግዲህ በ indicator በአመላካቾች ማየት ነው። ይሄን በእኛ በኩል የምናየው ለምሳሌ የ credit ን በምናይበት ጊዜ ከ3 ከ4 ዓመት በፊት የግሉ ክፍለ ኢኮኖሚ credit ratio 45% ነው የነበረው outstanding ስንወስድ። ባለፈው አመት ስንት percent ነው ለ private sector ሄደው? 80% ለ private sector ነው ባንኮች ያበደሩት፣ 80%። So በዚህ አመላካች አሁን በዚህ ብናይ የግሉ ክፍለ ኢኮኖሚ ትኩረት አግኝቷል ማለት ነው። Import ደግሞ foreign exchange allocation ባለፈው አመት ለምሳሌ ለ private ኡ allocate የተደረገው ከ60% በላይ ነው። የመንግስት import በጣም ነው የቀነሰው። የግል import ነው እየጨመረ የነበረው። በእነዚህ ሁለት indicator ብቻ አሁን ስናይ የግል ኢኮኖሚ በተቀመጠው በዚህ በ homegrown ሀገር በቀል ኢኮኖሚ ሪፎርም ውስጥ በተቀመጠው ልክ የሄደ ነው የሚመስለኝ። እኔ እንግዲህ ከ45% ወደ 80% ማደግ ቀላል ነገር አይደለም። የመንግስት import ደግሞ የመንግስት ደግሞ በዛ ልክ እየቀነሰ ማለት ነው። ይሄ እኮ የተቀመጠው ምንድነው? የመንግስት የ crowd out የሚባለውን የመንግስትን እየቀነሱ የ private ኡን sector መጨመር ነው። ለዛ አንዱ ማሳያ የ27% አንስተናል። ያ ሲነሳ እኮ 27% ወደ መንግስት ይሄድ ነበር፣ ወደ ግል ሄደ ማለት ነው። በተጨባጭም በ credit ላይ ታየ ማለት ነው። So በእነዚህ ሁለት indicator ኦች ሳይ እኔ የ private sector ኡ ጨምሯል።
በሀገራችን ስለ አክሲዮን ገበያ ይሄ በተለይ የ stock market ጉዳይ በስፋት እየተነገረ ነው እና አንዳንዶች ወቅታዊነቱን እምብዛም ነው ይላሉ፣ ሌሎች ደግሞ መጀመሩ መሰረታዊ ነው ይላሉ። በእነዚህ ክርክሮች እርስዎ በየትኛው ሊያመዝናሉ?
እንግዲህ ዋና በመጀመሪያ ደረጃ ምንድን ነው የካፒታል ገበያ ምንድን ነው ነው? ይህ እኮ የኢንቨስትመንትና የቁጠባ አንድ አማራጭ ነው። አማራጭ የኢንቨስትመንት instrument ነው። አማራጭ የቁጠባ instrument ነው። ስለዚህ በእኛ ሀገር ልክ መጀመር አግባብ ነው። እስካሁን እንደውም ቆይቷል። በኃይለ ሥላሴ ዘመን እኮ ነበረ ኢትዮጵያ ውስጥ capital market የነበረ ነገር ነው። ስለዚህ አሁን መጀመር የለበትም የሚለው ክርክር ምንም ትርጉሙ ለእኔ ምንም sense አይሰጠኝም። መጀመር አለበት። አንድ አማራጭ ነው። አማራጭ የኢንቨስትመንት instrument ነው። አማራጭ የቁጠባ instrument ነው። So መጀመር አለበት የሚለውን ነው እኔ እንትን ማድረግ የምደግፈው።
ብዙ ባንኮች
ምንድን ነው impact ኡ? አለመጀመር፣ መጀመር የለበትም ለሚለው መከራከሪያው ምን እንደሆነ አይገባኝም። ምናልባት በዚህ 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 ምክንያት ማደግ አይችልም ምናምን መባል ሊባል ይችላል። መጀመር የለበትም የሚለው ግን ብዙ ትርጉም አይሰጥም።
ስለዚህ መጀመሩ አዋጭ ነው።
አዋጭ ነው። እንደ opportunity እኮ ነው። አንድ የ instrument ነው ማለት ነው። አሁን ባንክ ብቻ ነው መቆጠብ የሚቻለው፣ ባንክ ሄዶ ነው። Invest ማድረግ የሚቻለው ከባንክ ተበድሮ ነው። ለዚህ ከባንክ parallel institution፣ parallel instrument መኖሩ ምርጫ ይሰጠናል። ለምንድን ነው ችግር የሚሆነው?
በርከት ያሉ ባንኮች ገበያውን ለመቀላቀል ዝግጅት እያደረጉ ነው። እንግዲህ ብዙዎችም ተቀላቅለዋል። በእርስዎ እይታ የእነዚህ ባንኮች ወደ ገበያ መግባት በባንክ ዘርፉ ላይ የሚኖረው አዲስ ነገር፣ የሚያመጣው ለውጥ ምንድን ነው ብለው ያስባሉ?
ባንኮች እንግዲህ share በመሸጥ አይደል? Share በመሸጥ በመግዛት ነው። በነገራችን ላይ አሁንም share ይሸጣሉ። ልዩነቱ ምንድን ነው? አሁን primary market የሚባል ነው ያለው። አንድ ሰው ከንብ ባንክ አንድ share ከገዛ መሸጥ ከፈለገ መልሶ ለንብ ባንክ ነው መሸጥ የሚችለው። Capital market ወይም stock exchange ምናምን የሚባሉት ከመጡ ግን market ይኖራል። ለነዛ instrument ኦች market ይኖራል። አንድ ሰው የ5 ዓመት instrument ይዞ ከአንድ ዓመት በኋላ ገንዘብ ቢያስፈልገው አሁን ባለው ሁኔታ there is no option፣ ያንን ጊዜ ጠብቆ ነው መመለስ የሚችለው። ለምሳሌ ቦንድን በምናይበት ጊዜ የ capital market እና stock exchange ካለን ግን የረጅም ዓመት instrument የያዘ ሰው በአጭር ጊዜ ገንዘብ ቢያስፈልገው ሄዶ በመሸጥ ገንዘብ ያገኛል ማለት ነው። ስለዚህ ለኢንቨስትመንትም፣ ለቁጠባም፣ ለ flexibility ም ጠቃሚ ስለሆነ ባንኮችም ይሄ system ቢጀምር የባንክ share ያላቸው shareholder ኦች share ኣቸውን በ instrument ኣቸው share ኣቸውን መሸጥ መግዛት ትርፍ እያገኙበት ሀብት የመፍጠሪያ ዘዴ ነው። በነገራችን ላይ capital market።
ወደ መጨረሻ ሁለት ጥያቄዎች አልፋለሁ። የግብርናው ዘርፍ እንግዲህ አለማደጉን ቀደም ብለንም እየተነጋገርን ነበር፣ እርሶም እየነገሩን ነበር። የሚፈለገውን ያህል ለውጥ አለማምጣቱንም ሲገልጹ ነበርና ይህንን የግብርናውን ምርታማነት ከማሳደግ ከኢንዱስትሪው ጋርም በማስተሳሰር የተሻለ እድገት ማምጣት የሚቻለው እንዴት ነው ብለው ነው የሚመክሩት?
እንግዲህ የብዙ ባለድርሻ አካላት ሚና መኖር አለበት። እዚህ እንደ ብሔራዊ ባንክ፣ እንደ ፋይናንስ ዘርፍ ግን የእኛ ሚና ምንድን ነው? በብድር በኩል፣ በውጭ ምንዛሪ በኩል ይሄ ዘርፍ የሚገባውን ነገር ማግኘት እንዳለበት፣ ለምሳሌ 5% ለግብርና እንዲሄድ ተወስኗል። ባንኮች ከሚሰጡት አይደል? ባለፈው መመሪያውን ታስታውሺ ከሆነ micro insurance ም ተጀምሯል። የ collateralized ይሄ movable asset፣ ለምሳሌ live animal ምናምን እንደ collateral እንዲያዝ መመሪያ ህግ ወጥቶ መመሪያ ሆኖ ወጥቷል። ስለዚህ አሁን ምንድን ነው ዘርፉን attractive ለማድረግ፣ ዘርፉ ከፋይናንስ ዘርፉ ተጠቃሚ እንዲሆን ለማድረግ የተሰሩ ነገሮች አሉ። በሂደት እንግዲህ ወደ ስራ ሲተረጎሙ አሁን ያለው constraint በተወሰነ መልኩም ቢሆን ይፈታል ማለት ነው። የብድር ለምሳሌ ገንዘብ በማጣት ሊሆን ይችላል፣ የውጭ ምንዛሬን በማጣት ሊሆን ይችላል እና የእኛ የፋይናንስ ዘርፍ ሚና እነዚህ የግብርናው ዘርፍ ብድር የሚያገኝበት መንገድ ማመቻቸት፣ ዘርፉም attractive መሆን እንዳለበት ደግሞ በዛ ላይ የሚሳተፉ የግብርና ሚኒስቴር፣ ሌሎችም፣ ዘርፉ ደግሞ በራሱ attractive መሆን መቻል አለበት። ግብርና ማለት ብድር ስንል ብድር ሰጪው አካል ቢዝነስ የሚሰራ በ business በ profit oriented mentality የሚሰሩ ናቸው ብዙዎቹ ባንኮች። ስለዚህ ያንን attract ማድረግ የሚችል ዘርፍ መሆንም አለበት ግብርና በራሱና እሱ ላይ እንግዲህ mechanization፣ ትራክተሮችን የተጀማመሩ ነገሮች እኮ አሉ።
ፓምፖችን እየተሰጡ ለግብርና አሁን በተወሰነ መልኩ እኮ አሁን በግብርና በ irrigation ም አንዳንድ ስራዎች የተሰሩ ስለሆነ ይህንኑ ማጠናከር ነው። በእኛ በኩል credit የሚያገኙበት፣ የውጭ ምንዛሪ የሚያገኙበትን ስልት መቀየስ ነው በእኛ በኩል። ሌሎቹ እየራሳቸው ስራ ይሰራሉ።
የባንክ ዘርፉን የሚመራውና የሚቆጣጠረው እርስዎ የሚመሩት ብሔራዊ ባንክ ዘርፉን በአግባቡ እየመራው አይደለም፣ ተቋማት በዘርፉ ውስጥ አዳዲስ የአሰራር ስርዓት እንዳይፈጥሩ አስሮ የያዛቸው ይኸው ተቆጣጣሪ አካል ነው በሚል ወቀሳ ይሰነዘራል። በቅድሚያ ይህን ወቀሳ ይቀበሉታል አይቀበሉትም? እርሱን ይመልሱልኛል። እርስዎ እንግዲህ የብሔራዊ ባንክን የስራ እንቅስቃሴ ስለሚያውቁት እንዴት ነው የሚገመግሙት? የሚባለው ነገር እውነት ነው?
ምን አይ እንትን መሆን አለበት፣ specific መሆን አለበት። ምንድን ነው ባንኩ አንቆ የያዘው?
ለምሳሌ
እንደውም ብሔራዊ ባንክ ባለፉት 1ና 2 ዓመታት ብዙዎችን የሚያንቁ መመሪያዎችን ያሻሻለበት ጊዜ ነው ያለው። እኔ እንደዛ ነው ማስታውሰው። ብዙ በጣም የማይረቡ ዝም ብሎ የሚያንቁ ነገሮችን እየፈታ እየፈታን ነው ያለ ነው እና አንዳንድ መመሪያ አስፈላጊ ነው። ለምሳሌ regulator ነው ብሔራዊ ባንክ፣ regulate መደረግ ያለበት ዘርፉ regulate መደረግ አለበት። Regulate መደረግ የለብኝም ከሆነ ካልሆነ በስተቀር አሁን ማሰር ሳይሆን በብዛት መፍታት ነው ያለው። እኔ እንደሚገባኝ ከሆነ ምንድን ነው ለምሳሌ አንቀን የያዝ ነው። አንዳንዱ የፖሊሲ ጉዳይ ጊዜው ስላልሆነ ያልፈታናቸው ለገበያ ያልተውናቸው ነገሮች ይኖራሉ። ከዛ ውጪ ባንኮች ወይም ደግሞ ፋይናንስ ዘርፉ የበለጠ የታሰረበት ምክንያት ምን እንደሆነ ስላልገባ ምን በምን ለምሳሌ አሳሪ የሚባሉት ነገሮች ምንድን ናቸው ብዬ ነው።
አዎ፣ አሳሪ የሚባለውን ያው እናንተ ናችሁ የምታውቁት የምትቆጣጠሩት።
እኛ እያሰርን አይደለም ነው። እኛ ቁጥጥር በየትም ዓለም አለ። ለምሳሌ አሁን due diligence በቀደም ያወጣነው መመሪያ አለ። አሁን ይሄ ማሰር አይደለም፣ በምንም ታምር ማሰር ሳይሆን በዓለም ስታንዳርድ ከፍ ብሎ ስራ እንዲሰሩ ለማድረግ ነው። ከስታንዳርድ የወረደ በሌላም ሀገር የሌለም KYC know your customer የሌለበት እንዲሁ ህገወጥና ህጋዊ ነገሮች ተቀላቅሎ የሚሰራበት ስለሆነ ዩኒፎርም ለማድረግ፣ modernize ለማድረግ፣ ስታንዳርዱን ከፍ ለማድረግ የወጣ መመሪያ ነው። ይሄ ማሰር ሳይሆን modernize ማድረግ ነው። ለምሳሌ ከሆነ ማለት ነው።
ባንኮች አዳዲስ የአሰራር ስርዓቶች ሲያመጡ ወዲያው ወደ ገበያው እንዲቀላቀሉ ያንን ሀሳብ ወደ ትግበራ እንዲያመጡ የምታመቻቹት ነገር አለ?
Instrument ነው። አሁን እኔ በእኔ እምነት ባንኮች እንደውም ብዙ instrument የሚያመጡ አይነት ለምሳሌ trigger ምንድን ተጠባብቆ የሚሄዱ አይነት ናቸው አሁን ያለው። እንደውም እኮ አዳዲስ ነገር መጥቶ ይሄን ማድረግ የለባችሁም የተባለበት ጊዜ ያለ አይመስለኝም። ባንኮች እንትኖች አለ ባንክ ነው በዋናነት በነገራችን ላይ የፋይናንስ ዘርፍ ማለት በእኛ ሀገር ባንክ ማለት ነው። Instrument ኦቻቸው ተመሳሳይ፣ የብዙዎቹ ስራ አንድ አይነት፣ ለምሳሌ የተለየ ነገር አምጥቶ reject የሚደረግበት instrument ነው። እንግዲህ ማለት product ኦች አዲስ product አምጥቼ ተቀባይነት አጣው የሚል ባንክ ይኖራል ብዬ አልገምትም። እና አዳዲስ ነገሮች ካመጡ በሀገሪቱ ሕግና ስርዓት ውስጥ እንደውም እኛ አዳዲስ ነገሮች ሰጥተን movement ኡ ደካማ ሆኖ ነው የምናገኘው። አንዳንድ ጊዜ በውጭ ምንዛሬ ላይ አንዳንድ ነገሮችን አድርገን ከዛ ይልቅ እንደውም more of competition ኑ unhealthy የሆነ competition መነጣጠቅ ምናምን ነው ያለው እና አዳዲስ ነገር ካመጡ ይከለከላሉ የሚል
መነጣጠቁን ትቆጣጠራላችሁ?
ያው እሱ እንግዲህ አሁን መሰለኝ መነጣጠቁ አሁን competition ያለ ነገር ነው።
ውድድር አለ።
Competition ኑ ግን ፍትሃዊ እንዲሆን፣ healthy እንዲሆን፣ ጤናማ እንዲሆን ይሄ አሁን due diligence KYC healthy እንዲሆን ለምን የተለያየ አይነት ዩኒፎርም ያልሆነ አሰራር ካለ አንዳንዱ conservative ነው ይሆናል፣ አንዳንዱ risk averse ይሆናል፣ አንዳንዱ risk taker ይሆናል። Risk taker ኡ advantage እያገኘ risk averse ኡ እየተጎዳ ይላል። ስለዚህ ዩኒፎርም ለማድረግ እነዚህ የምናደርጋቸው ነገሮች uniformly competitive fair የሆነ ውድድር እንዲኖር ለማድረግ ነው የምንሰራው። በዛ ውስጥ የሚጫወት ማንም አይከለክልም።
የመጨረሻ ጥያቄ ነው እንግዲህ የኢትዮጵያ እንደተባለው በቅርብ ዓመታት የሀገር በቀል የኢኮኖሚ ፖሊሲ ብላ እሱን ይዛ እየተንቀሳቀሰች ነው ያለችው እና የኢትዮጵያ የሀገር በቀል ኢኮኖሚ ፖሊሲዋ ጥርት ያለ ነው ወይ? ይሄንን በቅድሚያ ጥርት ያለ ነው የሚለው ካለ እሱን፣ አፈጻጸሙስ እስካሁን ድረስ እንደመጣንበት አዋጭ ነው ወይ?
ምንድን ነው ጥርት ያለ?
ጥርት ያለ አይደለም። ለምሳሌ ምንድን ነው ከውጭ የተቀዳ ነው የሚል ሀሳብ የገባበትም በብዙዎች ዘንድ ጠርቶ አለመታወቁ ይመስለኛል። እና ይሄንን ለመስራት ወይም ጥርት ብሎ በሁሉም ውስጥ ግንዛቤው እንዲገባ ለማስቻል የተሰሩ ስራዎች ካሉ እሱንም ቢገልጹልኝ። የኢኮኖሚ ፖሊሲውም ደግሞ አዋጭነቱንም በእስካሁኑ ግምገማም እያዋጣ እንደመጣ እንደ ሀገርም እሱንም አያይዘው እንዲመልሱልኝ ነው።
እንግዲህ የጠራ የሚለው ግን ትንሽ አማርኛው ምን እንደሚባል መለኪያው ምን እንደሆነ ጠራ ጠራ
በውጤቱ የሚለካ እንግዲህ ጥራቱ፣ ምክንያቱም ብዙ ወጣ ገባዎች ስለመጡ በዚህ
የጠራ የሚለው ግን በጣም ግልጽ ነበረ። በጣም ሶስት pillar ኦች ናቸው እዛ ውስጥ ያሉት። አንደኛው ባለፉት ዓመታት እድገት የመጣ ቢሆንም macroeconomic imbalance ተፈጥሯል የሚል ነው። ይሄም ደግሞ ከውጭ ምንዛሪ እጥረትና ከዋጋ ንረት አንጻር macroeconomic instability መጥቷል። ስለዚህ ከዚህ በኋላ የሚኖረን እድገት macroeconomic instability ን በሚያመጣ መንገድ መሆን የለበትም። ይሄ አሁን ግልጽ ነው። ሁለተኛ structural bottleneck ኦች አሉ። Transformation፣ economic transformation፣ sectoral፣ across sector፣ within sector transformation አልመጣም። Productivity ና productivity አልጨመረም። ስለዚህ economic transformation structural bottleneck ኦች አሉ፣ እነዚህ መፈታት አለባቸው የሚል ነው። ይሄም አሁን ግልጽ ነው። እንደ ፖሊሲ ምንም አሁን ይሄ ግልጽ ነው። ሶስተኛ institutional እንትኑ ራሱ፣ institutional setup ኡ ራሱ በቂ አይደለም። Institution ኣችን የ institution setup ኦቹ capacity በተለያየ መንገድ ሲለካ የምንፈልገውን ያህል በምንፈልገው ልክ ሊወስደን አይችልም የሚል critically የተቀመጡ critical ወይም ደግሞ clear የሆኑ እንትኖች ናቸው፣ pillar ኦች ናቸው። ስለዚህ ምንድን ነው የሚቀደው? ለምሳሌ macroeconomic imbalance አለ። ይህንን macroeconomic imbalance እያለም growth እያልን ነው ያለ ነው። ስለዚህ growth ኡ በ macroeconomic imbalance ውስጥ መቀጠል የለበትም። Growth ኡ መቀጠል አለበት፣ ግን macroeconomic stability ው በተረጋጋ ሁኔታ ውስጥ መሆን አለበት የሚለውን ከማን እንቀዳለን? ለምን እንቀዳለን? ምንም አይቀዳም። Structural bottleneck ኦች አሉ። Structural bottleneck መፍታት አለብን። We cannot take from anywhere። ይሄ ከየትም ልንወስድ አንችልም፣ ያለ እውነት ስለሆነ ማለት ነው። Institutional capacity መስተካከል አለበት። ኢኮኖሚን ተሸክሞ መሄድ ያለበት መሆን አለበት። ይህም አይቀዳም። So clear ነው የሚል እምነት ነው ያለኝ።
አፈጻጸሙስ እንዴት ነው? በእስካሁን
አፈጻጸሙም እንደ ሁኔታው ነው እንዳልኩሽ ነው። ለምሳሌ በተወሰነ መልኩ የተፈቱ አሉ። Institutional setup ለምሳሌ የመፈጸም አቅም ተሻሽሏል። ከ you can see ለምሳሌ የክቡር ጠቅላይ ሚኒስትራችን ፕሮጀክቶች ተመልከች። እንጦጦ ፓርክን ብታይ፣ ቤተ መንግስቱን ብታይ፣ ይኸኛውን እዚህ ጋር ያለው አደባባይን ብታይ፣ ወዳጅነት፣ እነዚህ በአጭር ጊዜ ውስጥ የተሰሩ ናቸው። Institutional improvement ማለት አንዱ ይሄ ነው። ለምሳሌ የመፈጸም አቅም፣ ፕሮጀክት ጀምሮ የመጨረስ አቅም፣ ህዳሴንም ብናይ እኮ ችግር ላይ ነበር እውነት ለመናገር። ነገር ግን አሁን የደረሰበትን መመልከት ነው። የስኳርንም እንደዛው፣ ለዛውም እጥረት እያለ፣ የፋይናንስ እጥረት ባይኖር እንደውም ብዙዎቹ ያልቁ ነበር። የመፈጸም አቅም ለምሳሌ ተሻሽሏል በእርግጠኛነት ማለት ነው። Institutional ይሄ capacity የሚባለው ማለት ነው። ለምሳሌ አሁን እሱ ተሻሽሏል። Macroeconomic imbalance ኡ ግን በሚፈለገው ልክ መሄድ አልቻለም። ለምን? Cumulative የሆነ demand ስላለ፣ ቀደም ያለ demand አለ። እንደገና ደግሞ demand ይጨምራል። Supply ውን ደግሞ መጨመር፣ supply አጭር ጊዜ አይደለም። Normally supply መጨመር፣ የ structural bottleneck ኦች መፍታት bit medium term እንትን ነው፣ የመካከለኛ ጊዜ የሚፈቱ ናቸው። Demand ግን always አለ እና macroeconomic imbalance የሚለውን ባሰብነው ልክ መሄድ አልቻልንም። በኮሮና ምክንያት፣ በ instability ም በተወሰነ መልኩም ቢሆን፣ እንደገና ደግሞ በተከማቹ demand ፍላጎቶች መሄድ አልቻልንም። Structural bottleneck ኦች ቅድም እንዳልኩት ነው። ምርትና ምርታማነት፣ አሁን ለምሳሌ lowland ላይ ምርት መጀመር፣ እነዚህ እነዚህ ተጀምረዋል። እነሱ especially institution capacity በተወሰነ መልኩ ተፈቷል የሚል፣ መፈታት ተጀምረዋል የሚል እምነት ነው ያለኝ።
የሚፈለገው እድገት ላይ ለመድረስ ግን ይሄ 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 ቢሰራ የሚሉት ነገር ካለ እንደ ማጠቃለያ ቢነግሩ።
የሚፈለገው እድገት የሚባለው ራሱ የት ነው እኮ ነው። ምክንያቱም
አዎ፣ ማብቂያ የለውም እድገት ግን እንደው ሌላው ቢቀር ተወዳዳሪ ሆነን እና ከወጣ ገባ ወጥተን የዋጋ ንረቱን መቆጣጠር የሚያስችል፣ የውጭ ምንዛሬ እጥረቱን ለመቆጣጠር የሚያስችል፣ ምርትን ሊጨምር የሚችል፣ የስራ አጥነት ቁጥሩን፣ ምንድን ነው የኢንቨስተሩንም ፍሰት ሊጨምር የሚችል አይነት የኢኮኖሚ ደረጃ ወይም ደግሞ እድገት ላይ ልንደርስ የምንችልበት እነዚህ እነዚህ ነገሮች ቢስተካከሉ የሚሏቸውን እስቲ እርስዎ ይዘርዝሩልኝ።
ያው ከዛ ቀደም ብሎ በዛ በ document ኡ ከተጻፈው የተለየ አይደለም። አንዱ የ macro economy stability የተባለው imbalance ኡን መፍታት ነው። ሌላኛው structural bottleneck የተባለው መፍታት ነው። ሌላኛው ደግሞ institutional capacity የተጀመረውና ውጤት ያሳየውን አጠናክሮ መቀጠል ነው። Challenging ነው፣ ቀላል አይደለም። ግን እነዚህን ነገሮች ካልፈታን ያው እንትኑ vicious circle ኡ ይቀጥላል። በነገራችን ላይ መፍታት ግን ይቻላል ብዬ አምናለሁ። እኔ በ commitment ከሰራን በጊዜ ሂደት in the medium term፣ short term አይደለም፣ በ medium term then to long term demand ኡ high ነው። በነገራችን ላይ የኢትዮጵያ demand በጣም ትልቅ ነው። ፍላጎት በጣም ትልቅ ነው። ህዝቡ ብዙ ነው። ስራ አጥነትም ብዙ ነው። ስራ የመፍጠር አቅሙ ደግሞ less ነው እና challenging ነው። ግን እነዚህን ለመፍታት ያው ጥረት ማድረግ ነው ተባብረን።
እሺ፣ አመሰግናለሁ አቶ ፍቃዱ፣ የብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት፣ ለነበረን ቆይታ ከልብ ነው የማመሰግነው። ሌላ ጊዜ በድጋሚ እንገናኛለን ብዬ ተስፋ አደርጋለሁ። የተከበራችሁ ተመልካቾቻችን፣ የዛሬ የኬላ ፕሮግራማችን በዚሁ አብቅቷል።